ሰላም ጤና ይስጥልኝ፣ እንደምናላችሁ። እግቱ እባላለሁ ወይም ትዕግስት ኃይሉ። ይቺን 2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው እዚህ ቦታ ጋር ቁጭ ብዬ የምገኘው። ጊዜ ሰጥታችሁ ስለምታዳምጡኝ በጣም አመሰግናለሁኝ። በሜትር ታክሲ በምጠቀምበት ሰዓት መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱማ በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል፣ ሌሊት ነው። So እዚያ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ የጀመረው ከዛ ነው። ከዛ ግን ተመልሶ የመጣው ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድን ነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዚ አይነት ትንሽዬ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ፣ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ። ሮጬ ቤት የገባሁኝ። ፈረስ ደወልኩኝ ወዲያው ሳስመዘግብ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው። ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብለው ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች፣ ምን አሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ። Experience ያረጉት ግን አላወሩም። እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው። እንደዚህ አይነት ስህተት እንዳትሰሩ፣ ትንሽዬ ብትመስልም ትልቅ ነገር ልታደርስ ትችላለች። እኔ እግዚአብሔር አትርፎኝ ነው ለማለት ነበረ post ያደረግኩት። ኢንስታግራም account ኤ ላይ story ነበር ያደረግኩት። ያንን ባዩ ሰዓት share ማድረግ የፈለጉ social media ተጽዕኖ አሳዳሪዎች በሰው በኩል ጠየቁኝ።
እኔ የማስበውን መልእክት በትክክል ማስተላለፍ የፈለግኩትን idea አንድም ነገር ሳይቀይሩብኝ የሚያስተላልፉ ከሆነ እሺ ደስ ይለኛል ነበረ። ከምገምተው በላይ ነው ህዝብ ጋር የደረሰው። እና ይህንን ቪዲዮ እንድሰራ ያደረገኝ አንዳንድ አስተያየት ሰጪዎች አሉ፣ መካሪዎች አሉ። እነሱን በትክክል ማመስገን እፈልጋለሁ። እዚህ ቦታ ላይ ሆኜ የሚገርም ፍቅር ነው ያየሁት። ማለት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ፈጣሪ ይስጥልኝ። የልቡን ያወራኝ አለ፣ ያጋጠማቸውን ያወሩኝ ሴቶች አሉ፣ የተሳካባቸው አሉ። ማለት የሆነ የደረሰባቸው፣ እኔ አምላጭ ነኝ፣ የደረሰባቸው ደግሞ አሉ። እና የውስጣችሁን ያወራችሁኝ፣ ስለከፋኝ አይዞሽ ያላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የሰውየውን ማንነት መናገር ለምን አልፈለግሽም ላላችሁኝ ከፈረስ ጋር ከራሳቸው ጋር አውርተን እነሱ የራሳቸውን ውሳኔ ወስነዋል። የወሰኑት ውሳኔ ደግሞ ከስራው ላይ ታግዷል። Warning ውስጥ ነው ያለው። የሆነ ጊዜ ያክል አይተውት ባህሪው የሚስተካከል ከሆነ መልሰው ያስገቡታል። ግን ሲያስገቡት ከስር እንደሚጽፉት ከአሁን በፊት ያጠፋውን ጥፋት issue ውን ማለት ነው በደንብ አስረግጠው ነግረውኛል። በስልክም በማግስቱ ደግሞ እሱ ደውሎልኝ ነበረ፣ አውርተናል። መጀመሪያ ማመን አልፈለገም ነበር። ከዛ በኋላ ግን ያለው ነገር serious መሆኑን ሲያውቅ በደስታም ይሁን በሀዘን ይቅርታ ጠይቆኛል። እና ስም የማውጣት እሱን የሆነ ነገር የማድረግ አልነበረም አላማዬ። እኔ አላማዬ የነበረው ይህንን ስህተት ሰው እንዳይሳሳት በጣም ቀላል ስለሆነች እርግጠኛ ነኝ ይሄንን ሳወራ አሁን በጣም ብዙ ሰው ይሄንን ስህተት ተሳስቶታል እና ግን ምንም አልሆነም፣ በሰላም ገብቶ ይሆናል እና እንደ ስህተት አይቆጠርም ጥፋት ካልተገኘበት። ስለዚህ እንደዛ ያሳለፍ ነው አለ እና ይሄንን like ሰው እንዳይዘናጋ ይሄንን ለማስታወስ ነው። እና በዚህ አጋጣሚ ፈረሶችም contact አድርጋችሁኝ ወደ መፍትሄ ቶሎ ስለሄዳችሁ ወይም ጥፋተኛው ሰው ይገባዋል የሚባለውን ነገር ይገባዋል የምትሉትን እርምጃ ስለወሰዳችሁ በጣም አመሰግናለሁ። እኔ page ያለኝ account ትዊተር ላይ እና ኢንስታግራም ላይ ነው። Story አድርጌ የነበረው ኢንስታግራም ላይ ነበር። Post አድርጌ የነበረው ደግሞ ትዊተር ላይ ነበር። ትዊተር ላይ ያለ ህብረተሰብን በጣም በትልቁ በጣም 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 በትልቁ ላመሰግናችሁ እፈልጋለሁ። እንዴት እንደተባበራችሁኝ፣ እንዴት ማለት እኔ ትብብሩ ላ ያስፈልገኛል ብዬ አላሰብኩም ነበር እና የማላስበው step ውስጥ ብገባም ግን እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። ከዛ ደግሞ መቀጠል የምፈልገው comment ኦች ያው የደረሱኝ አሉ። ብዙም እኔ ያን ያክል active ስላልሆንኩኝ social media ላይ ሰው screenshot አድርጎ ይልካል ወይ ያጋጥማል ስልክ ላይ እና እንደሱ ያየኋቸው አሉ። በጣም ለመተባበር ብዙ ነገር ያደረጋችሁ comment አድራጊዎችን፣ የተሰማችሁን ያወራችሁ፣ እግዚአብሔር እንኳን ጠበቀሽ ያላችሁኝን፣ ብዙ ነገር ያላችሁኝን በጣም አመሰግናለሁኝ። በዚሁም አጋጣሚ ደግሞ በጣም የሚያሳዝን ከሰው የማይጠበቅ ሰው ሰው ላይ እንደዚህ ብሎ ይመኛል፣ እንዲህ ይናገራል የሚያስብል comment ያደረጋችሁ ሰዎች ምንም ማለት አልችልም። በጣም ነው የሚያሳዝነው። በተለይ ደግሞ በዚህ process ውስጥ እየሄዱ ላሉ ሰዎች ፈጽሞ እንዳይወጡ የሚያደርግ ነው፣ እንዲደበቁ የሚያደርግ ነው። እኔ ልወጣ ልደበቅ በሚል ርዕስ አይደለም የወጣሁት። ሲጀመር ልክ እንደ normal አጋጣሚ ነበረ post ያደረግኩት። Normal ስል ላቀለው አይደለም፣ ግን በህይወት ውስጥ ብዙ እኔ ስራዬም ማታ ስለሆነ በጣም ብዙ ነገር ያጋጥመኛል እና ከገጠመኞቼ ውስጥ ነው ይሄ share ያደረግኩት እና ሰው እንዲያቀለው አታድርጉት፣ ይከፋቸዋል። የሚከፋቸው በጣም ብዙ ሰዎች አሉ። በራቸውን የዘጉ ብዙ ብዙ ሰዎች አሉ። ብዙ ነገር የሆኑና ለእነሱ ጥሩ አይደለም፣ ልክ አይደለም። ሰው ነን፣ ሰው እንሁን ለማለት ነው። ይህም ቪዲዮንም ስታዩት ለምሳሌ ሰው አንድ ነገር ሲያነብ፣ ሲያይ ወይም ሲሰማ ያንን ነገር የሚመዝነው በራሱ አይምሮ ነው። በሰው አይምሮ አይመዝንም። ስለዚህ ማንኛውም የምትጽፉት ጥሩም ሆነ መጥፎ ነገር የሚመዝነው የእናንተን ጭንቅላት ነው እና ምንም እኔን affect የሚያደርገኝ ነገር የለም። ግን እንደዚህ ባይደረግ ጥሩ ነው ባይ ነኝ። አመሰግናለሁ። በዚህ አጋጣሚ መናገር የምፈልገው እኔ በጣም ደህና ነኝ። ላሳሰባችሁ ሰዎች እግዚአብሔር ያክብርልኝ። ይህንንም ቪዲዮ የሰራሁበት ምክንያት ስራ አለብኝ፣ ኃላፊነት አለብኝ፣ ህይወቴን መቀጠል አለብኝ። በጣም አስባችሁ ተጨንቃችሁ እዚህ ደረጃ ደርሶ የህዝብ ድምፅ እንደዚህ እንዲሰማ ስላደረጋችሁልኝ በጣም ከልቤ አመሰግናለሁኝ። እግዚአብሔር ያክብርልኝ እና ወደ ስራዬ መግባት ስላለብኝ ለእናንተ ያለውን ሁኔታ የተወሰደውን ውሳኔ ለማሳወቅ ነው እዚህ ያለሁት። ወደ ስራዬ ልመለስ ስለሆነ አመሰግናለሁኝ። እግዚአብሔር ያክብርልኝ ለማለት ነው።